ሰላም ሰላም ዘብ እቆማለሁ፣ ሁሌም ለፍትህ ፍትህ እታገላለሁ። አዲስ ፖሊስ፣ አዲስ ፖሊስ።
ሰላም የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። የአዲስ ፖሊስ የቴሌቪዥን ፕሮግራማችን እነሆ ጀምሯል። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እንላለን። በዓሉ የሰላም የደስታም እንዲሆንላችሁ እንመኛለን። ዛሬ የተለያዩ ፖሊሳዊና ወንጀል ነክ መረጃዎችን ወደ እናንተ እያደረስን ቆይታ እናደርጋለን። ለዛሬ ፕሮግራሙን እየመራው ቆይታ የማደርገው ምክትል ሳጅን ኤርሚያስ ዘውዴ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ቀዳሚ ወዳደረግነው መሰናዶ ስናልፍ፣ እንደሚታወቀው በሚቀጥለው መስከረም 16 ቀን በከተማችን አዲስ አበባ የደመራ በዓል ይከበራል። እንዲሁም መስከረም 21 ቀን ደግሞ የኢሬቻ በዓል የሚከበር ነው የሚሆነው። በእነዚህ በዓላት ወቅት ምንም አይነት የጸጥታ ችግር እንዳጋጥም፣ ህብረተሰቡ በሰላም ወጥቶ በሰላም እንዲገባ ፖሊስ ከሚመለከታቸው ባለድርሻ አካላት ጋር በምን መልኩ ተቀናጅቶ ቅድመ ዝግጅት አድርጎ ወደ ስራ ገባ የሚለውን መረጃ በማሰባሰብ ባልደረባችን ምክትል ሳጅን ፈለጉሽ አሻግሬ የሚመለከታቸው ባለድርሻ አካላትን በማናገር አንድ መሰናዶ አዘጋጅታለች። እሱን ተከታትለን እንመለስ።
በማይዳሰሱ ቅርሶች ዘርፍ በዓለም ቅርስነት ከተመዘገቡ ሃይማኖታዊ ክብረ በዓላት መካከል የመስቀል በዓል አንዱ ነው። የመስቀል በዓል በክርስትና ሃይማኖት ተከታዮች ዘንድ ትልቅ ቦታ የሚሰጠውና በተለያየ ስርዓት የሚከበር በዓል ነው። በተለይ የደመራ ሥነ ሥርዓት በከተማችን አዲስ አበባ በመስቀል አደባባይ የበርካታ ሀገራት ቱሪስቶች፣ ዲፕሎማቶችና የሃይማኖቱ ተከታዮች በተገኙበት በየዓመቱ በድምቀት ይከበራል። ይህ የደመራ ሥነ ሥርዓት በየመኖሪያ አካባቢዎችም ጭምር ይከናወናል። በወርኃ መስከረም በጉጉት ከሚጠበቁና በደማቅ ሁኔታ ከሚከበሩ የአደባባይ በዓላት መካከል የመስቀልና እሬቻ በዓላት ተጠቃሽ ናቸው። በእነዚህ የሀገር ሀብት በሆኑ በዓላት ላይ በርካቶች ይሳተፋሉ። የየበዓላቱ አከባበር ሥነ ሥርዓት ተጀምሮ እስኪጠናቀቅ ድረስ አስተማማኝ ሰላም እንዲሰፍን ሁሉም ዜጋ ተገቢውን ኃላፊነት መወጣት ይኖርበታል።
ጠራው ሰማይ እርግቦች ይብረሩ፣ ሕዝቦችሽ በሰላም በጥላሽ ይደሩ። እምነት፣ ቋንቋ፣ ወዘን ሳይነጣጥለን።
መስከረም 16 እና 17 የሚከበረው የደመራና የመስቀል በዓል በሰላም እንዲጠናቀቅ ከወዲሁ ቅድመ ዝግጅቶች እየተከናወኑ ይገኛሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ የሕዝብ ግንኙነት መምሪያ ዋና ኃላፊ ሊቀ ትጉሃን እስክንድር ገብረ ክርስቶስና በመንበረ ፓትርያርክ የሰንበት ትምህርት ቤቶች ማደራጃ መምሪያ ክፍል ኃላፊ የሆኑት ያረጋል አስፋው ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት፣ የጸጥታውን ሥራ አስተማማኝ ለማድረግ ተገቢው ቅድመ ዝግጅት መደረጉን ገልጸዋል።
ወደ መስቀል አደባባይ በምናደርገው ጉዞም የጸጥታ አካላት በዓሉ በሰላም እንዲያልፍ ካለባቸው ከባድ ኃላፊነት አንጻር በየቦታው የፍተሻ ስራ ሊያከናውኑ እንደሚችሉ ታሳቢ ማድረግ ያስፈልጋል። እነዚህ የጸጥታ አካላት እኛን እየፈተሹ ወደ በዓሉ የሚያስገቡን በዓላችን ያለ አንዳች እንከን እንዲከበር፣ ሰላማዊ ሆኖ እንዲያልፍ የሚደረግ ስራ መሆኑን በደንብ መረዳት ያስፈልጋል። መረዳት ብቻ ሳይሆን ፍጹም ክርስቲያናዊ ስነ ምግባር በተሞላበት ሁኔታ የጸጥታ አካላትን የመተባበር፣ ለፍተሻው የመተባበር፣ የማገዝ፣ የተለዩ ነገሮች ካሉም፣ የሚመለከቱት የተለየ ነገር ካለም ከጸጥታ አካላት ጋር እንዲህ አይነት ነገር አለ እዚህ አካባቢ ብሎ ጥቆማዎች የማድረግ ስራ መስራት ይኖርበታል ህዝበ ክርስቲያኑ።
ትርኢቱን በዓሉን እያከበርን ያለ ነው የኢትዮጵያ ውስጥ ነው አሁን። ስለዚህ ስለዚች ሀገርም ደግሞ የመጣው ህዝብ ከሃይማኖታዊ ባሻገር መንፈሳዊ መልእክቱን እንደያዘ ሁሉ ሀገራዊ ሰላሙን፣ አንድነቱን፣ ፍቅሩን ጠብቆ የሚሄድበትንም ይህን እድል ተጠቅመን ማስተላለፍ ይኖርብናል።
ስለዚህ ከዛ አንጻር ስለ ሰላም የተዘጋጁ መርሃ ግብሮች በትርኢቱም፣ በመልእክቱም፣ በጽሁፎች፣ በመድረክ ላይ በሚተላለፉ ንግግሮች፣ መልእክቶች በዛ ውስጥ ስለ ሰላም ይሰበካል፣ ስለ አንድነት ይሰበካል፣ ስለ ጽናት፣ አብሮነት፣ መንፈሳዊነቱን ብቻ ሳይሆን ስለ ሀገራዊ የሆኑ ሙስሊሙንም፣ ፕሮቴስታንቱንም፣ ካቶሊኩንም ሌላውንም እምነት ሁሉንም አካቶ የጋራ የሚያደርገን አገር አለችን። ስለዚህ ስለዛች ሀገር አንድነት፣ ሰላም በህብረት በጋራ ስለመሆን በሰፊው መልእክት ይተላለፍበታል።
በዓሉ ዓለም አቀፋዊነቱን በጠበቀ መልኩ እንዲከበርና የአገራችንን መልካም ገጽታ የሚታይበት እንደመሆኑ በጸጥታ በኩል የሚደረጉ የቅድመ ጥንቃቄ ስራዎች በሚሰሩበት ጊዜ ዘማሪያን ተባባሪ እንዲሆኑ ለማስቻል ግንዛቤ መፍጠር ስራ መሰራቱን ተናግረዋል።
ጸጥታ አካላቱ ጋር በመናበብ ስራ የሚሰሩ የቤተክርስቲያን አገልጋይ ወጣቶች አሉ። እነሱ ሁሉ በዚህ ላይ ያን ተጠቅሞ ይህንን እድል ወደ ሁከት ወይም ደግሞ ችግር ወደ መፍጠር እንዳይሄድ፣ የሰው ሕይወትም እንዳይጠፋ፣ እንደገና ደግሞ ሀገራዊም ያለው image ም እንዳይበላሽ ጥንቃቄ ለማድረግ በሰፊው ነው ከመንግስት አካላት ጋር ተናቦ ለመስራት ጥረት እየተደረገ ያለው። ከምስጋናው፣ ከትርኢቱ፣ ከሌላው ጎን ለጎን እያንዳንዷን እንቅስቃሴ በአግባቡ በተጠና መልኩ እንዲደረግ የመናበብ ስራውን እየሰራን ያለ ነው ከነሱ ጋር።
በዓሉ በሰላም እንዲጠናቀቅ ሰንበት ተማሪዎች ከጸጥታ ኃይሉ ጋር ተቀናጅተው የተለመደውን የማስተባበር ስራን በመስራት ለበዓሉ ሰላማዊነት የበኩላቸውን እንደሚወጡ ተገልጿል።
ያው ሁልጊዜም እንደሚታየው ከሆነ የምንሰብከውም ስለ ሰላም ነው። ትርኢት ስንሰራም የምናሳየው ነገር ስለ ሰላም ነው። በተቻለን አቅም ያው እዛ ጋር ያሉት አስተባባሪዎች የሚያደርጉትን ነገር እኛም እያገዝናቸው የሚሉትን ነገር እናደርጋለን። የአካባቢ ወጣቶች አሉ፣ ሰፈር ውስጥ ያሉ ከሰንበት ትምህርት ቤት ውጪ፣ ከእነሱ ጋር በመተባበር አመታዊም ክብረ በዓል ሲኖር ምንም ሲኖር ከእነሱ ጋር ነው የምንሰራው። የአሁኑም በዓል እንግዲህ ከእነሱ ጋር በመተባበር ጥሩ ይሆናል ብዬ አስባለሁ። እንደዛ ነው እየሰራን ያለ ነው እስካሁን። አሁን የምንሰራው እንደዛ ነው። ከአካባቢ ወጣቶች ጋር ትብብር አለ።
ከዚህ በፊትም እኛ ከጸጥታ ኃይሉ ጋር አብረን ነው እየሰራን ያለ ነው፣ በተቻለ መጠን ማለት ነው። አምናም በዚህ አይነት መልኩ ከፖሊስ ጋር ተባብረው እንዲሰሩ እያደረግን ነበረ። እኛ በዛ በኩል ready ነን፣ ተዘጋጅተናል። ያሉ ወጣቶች በየአቅጣጫው በየአጥቢያው ያሉ ወጣቶች መጥቶ እንዲያገለግሉ እናደርጋለን ማለት ነው።
የአዲስ አበባ ፖሊስም ከሌሎች የጸጥታ አካላት ጋር በጋራ በመሆን በዓሉ ያለምንም የጸጥታ ችግር እንዲያልፍ ዝግጅቱን አጠናቆ ወደ ሥራ መግባቱን የሕዝብ ግንኙነት ዳይሬክተር የሆኑት ምክትል ኮማንደር ማርቆስ ታደሰ ገልጸዋል።
በቅድሚያ እንግዲህ እንኳን ለ2015 የእሬቻና የመስቀል በዓል በሰላም አደረሳችሁ ለማለት እንወዳለን። በተለይ ከተማችን አዲስ አበባ ሰላሟ እንዲጠበቅ ከፍ ያለ አስተዋጽኦ የሚያደርጉት በተለያየ ቦታ ላይ በሰላም ሰራዊትነት ከፖሊስ ኃይላችን ጋር በጋራ የሚሰሩ የከተማችን ሰላም ወዳድ ሕዝቦች በአጠቃላይ እንኳን ለበዓሉ በሰላም አደረሳችሁ ለማለት እንወዳለን። እንግዲህ እንደሚታወቀው የአዲስ አበባ ፖሊስ ከሌሎች ባለድርሻ አካላት፣ ከሌሎች የጸጥታ አካላት ጋር በጋራ በመሆን እንደዚህ አይነት በዓላት በሚመጡበት ሰዓት ላይ ልዩ ትኩረት ያለው ዝግጅት ነው የሚያደርገው። ትኩረቶች ከአሁን በፊት አሁን ያለው ትኩረት ከአሁን በፊት ከሚደረጉ ትኩረቶች የተለየ የሚያደርጋቸው በጣም በርካታ አበይት ጉዳዮችን ማንሳት እንችላለን። አንደኛው የከተማችን የሀገራችን ወቅታዊ የጸጥታ ሁኔታን ግምት ውስጥ ማስገባት እንችላለን። ከዚህም ባሻገር እንግዲህ ጠላቶቻችን በየዕለቱ በተለያዩ ሚዲያዎች ላይ በሚያራግቡት ፕሮፓጋንዳ በስነ ልቦናም ሰለባ እንዳንሆን፣ ከዛም ባሻገር ሁላችንም አካባቢያችንን በነቃ መንፈስ መጠበቅ እንደሚጠበቅብን በተለያዩ አጋጣሚዎች መልእክት በሚተላለፍበት ሰዓት ላይ እነዚህን ሁለት ታላላቅ በዓላት ስናከብር በተለየ ዝግጅት ነው የምናከብረው። እንግዲህ የተለየ ዝግጅት የምናደርግበት ዋናውና መሰረታዊ ጉዳይ በዓሉ ክብሩን ጠብቆ ያለ አንዳች ኮሽታ በሰላም እንዲጠናቀቅ ለማስቻል ነው። የመጨረሻው objective ይሄ ነው ማለት ነው።
ሁሉም የበዓሉ ተሳታፊዎች የማያስፈልጉ ነገሮችን ባለማድረግ የበኩላቸውን ኃላፊነት መወጣት ይገባቸዋል ተብሏል።
አደባባይ የምናከብረው በዓል ከመሆኑ አንጻር ወደ መስቀል አደባባይ በምንጓዝበት ጊዜ ይዘናቸው የምንወጣው መፈክሮችና አርማዎች ጥንቃቄ የተሞላባቸው መሆን ይኖርባቸዋል። ሌሎችን ሊያስቀይምና ሊያስከፋ የሚችል መልእክት ማስተላለፍ በፍጹም የተከለከለ ነው። ምክንያቱም ቤተክርስቲያን የሰላም ተምሳሌት፣ የሰላም ባለቤት፣ መስቀል ደግሞ የሰላም በዓል ስለሆነ ምንም አይነት ትንኮሳ ሊያስተላልፍ የሚችል መልእክት ይዞ መውጣት ከክርስቲያናዊ ስነ ምግባር ውጪና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የማይጠበቅ ስለሆነ በዚህ መንገድ በቲሸርቶች ላይና በሌሎች የመልእክት ማስተላለፊያ ዘዴዎች አማካኝነት ሁከት ቀስቃሽ የሆኑ መልእክቶች እንዳይተላለፉ ህዝበ ክርስቲያኑ ትብብር ማድረግ አለበት። ይህን የሚያደርጉ ሰዎች ካሉም ደግሞ መገሰጽ፣ መኮነን፣ ልክ አይደለም ማለት፣ በዓላችን በሰላም እናሳልፍ ብሎ መምከር ያስፈልጋል።
በተለያዩ ቦታዎች ላይ ፍተሻ ሊኖር ይችላል። ለፍተሻ ተባባሪ መሆን መቻል አለበት። የማይገቡ ነገሮች ወይም እዛ ቦታ ላይ የተከለከሉ ነገሮች ናቸው ተብሎ የተገለጹትን ባለመምጣት ይዞ ባለመምጣት ተባባሪ መሆን መቻል አለበት። እንግዲህ በዓልን በዓል የሚያደርገው መጀመሪያ ሰላሙ ሲጠበቅ ነው። በዓሉ ብቻውን የመምጣቱ ጉዳይ ብቻም ሳይሆን በዓሉ በዓል የሚሆነው ሰላሙ የተጠበቀ በዓል ሲሆን ነው። ካለበለዚያ ወደ ሀዘን ነው የሚቀየረው። በዓላችንን ወደ ሀዘን ከሚቀይሩ ጉዳዮች ደግሞ በጣም በርካታ ነገሮችን ማንሳት እንችላለን። ለምሳሌ ከደመራ በዓል ጋር ካነሳን በየአካባቢው የሚደመሩ ደመራዎች በከፍተኛ ጥንቃቄ ከመደመራቸው ጀምሮ እስከ መጨረሻው ሰዓት ድረስ ከፍተኛ ጥንቃቄ ሊደረግበት ይገባል። የሚያልፉ ኤሌክትሪክ ፖሎች መኖራቸውን፣ ኬብሎች መኖራቸውን፣ ሌላም ሌላም ነገር መኖሩን፣ ባህር ዛፍ መኖሩን፣ እንደዚህ እንደዚህ የመሳሰሉ ነገሮችን በደንብ ያያሉ፣ ጥንቃቄ ያደርጋሉ ብለን እንገምታለን። ከዚህ ባሻገር በምንም አይነት መልኩ ርችት መተኮስም የተከለከለ መሆኑ ይታወቃል። ስለዚህ ርችትን ባለመተኮስ፣ ምክንያቱም እንደዚህ እንደዚህ ያሉ ነገሮች ለጸጥታችን መደፍረስ አንድ ምክንያት ሊሆን ስለሚችል ህብረተሰቡ ተጠንቅቆ የፖሊስን ትዕዛዝ በማክበር፣ በአካባቢው ያሉ የጸጥታ ኃይላት የሚያነሷቸውን ሀሳቦች በማክበር በዓላችን በሰላም እንዲያከብር ሁሉም የራሱን አስተዋጽኦ ማድረግ መቻል አለበት።
ሌላኛው መስከረም 21 በአዲስ አበባ እንዲሁም መስከረም 22 በቢሾፍቱ የሚከበረው የኢሬቻ በዓል ነው። በዚህ ክብረ በዓልም በርካታ ዜጎች ወደ ከተማችን አዲስ አበባ ይመጣሉ። በመሆኑም ሰላማዊነቱ በተጠበቀ መልኩ እንዲጠናቀቅ ከወዲሁ ዝግጅት መደረጉ ተገልጿል። በዓሉ ሰላማዊ ሆኖ እንዲጠናቀቅ ታዳሚዎችም ሆኑ የጸጥታ አካላት ኃላፊነት አለባቸው። በተለይ የከተማችን ነዋሪዎች የድርሻቸውን ሊወጡ እንደሚገባ ተገልጿል።
Amma ህዝባዊ ሰራዊትን wanta guddaa hojjechaa jira ganda keessatti.
ህዝባዊ ሰራዊቱ በየሰፈሩ ትልቅ ስራ እየሰራ ይገኛል። በሁሉም ቦታ ከፖሊስ ጋር ተደራጅተን እየሰራን እንገኛለን። ከፊታችን የመስቀልና የእሬቻ በዓላት ይገኛሉ። እኛም ሁሉም ነገር በሰላም እንዲጠናቀቅ ከወዲሁ ተዘጋጅተን እየጠበቅን እንገኛለን።
Damaraan jira. Masqal maal Irreechaan dhufaa jira. Kana ammaa kaanee qophoofnee eeggachaa jirra.
አሁን ያው ጠላት እየተርበተበተ መግቢያ መውጫ ባጣበት ሰዓት ላይ በበዓላት በሚከበርበት አካባቢ ላይ ችግር እንዳይፈጥሩ ትልቅ ስራ መስራት እንዳለብን ያው ተነጋግረናል። እነዚህ ያው ዞሮ ዞሮ በዛ ስላልተሳካላቸው ስኬታማነታቸውን ደግሞ እንትን ለማድረግ እቺን ከተማ በተለይ አዲስ አበባ ከተማን በእንደዚህ አይነት መልኩ እንትን ለማድረግ ረብሻ እንዲፈጠር ህብረተሰቡ እንዲሸበር ለማድረግ ከፍተኛ ጥረት ሊያደርጉ ዝግጅት ሊኖራቸው ይችላል።
Warri nu diiqun jira, isaan hundumaa hoo dhiifne akka gaa nu tamaarsisanitti abbootiin keenya.
በዓሉን ለማወክ የሚፈልጉ አካላት ሊኖሩ ይችላሉ። እኛ ዓላማችን በዓሉን በሰላም ማክበር ነው። አንድነታችንን ለማጠናከር አጥፊዎችን በመምከርና ለሕግ አሳልፈን በመስጠት በዓሉን በሰላም ማክበር አለብን።
Tokkummaa keenyan deemna malee eenyu diiquunis eenyu nu diiqus hin danda'u jecha.
ውድ የዝግጅታችን ተከታታዮች፣ ኢትዮጵያዊነት ማለት አንዱ የሌላውን ባህል፣ ሃይማኖትና ማንነት አክብሮ የሚኖርበት፣ ልዩነትን ውበት፣ አንድነትን የጥንካሬ ምንጭ በማድረግ ለአገር ክብር መስዋዕትነት መክፈል ነው። አገርን ለማፍረስ የሚንቀሳቀሱ ጸረ ሰላም ኃይሎች እኩይ ዓላማን ለማክሸፍ ሁሉም ዜጋ በጋራ ሊሰራ ይገባል እያልን በሚተላለፉ መልእክቶች ዝግጅታችንን አበቃን።
በዓሉ የተሳካ ሰላማዊ በዓል ሆኖ ማለፍ ይችል ዘንድ ሁሉም ሕዝበ ክርስቲያን፣ ሁሉም የቤተ ክርስቲያን የስራ አመራሮች በሙሉ ከመንግስት የጸጥታ መዋቅር ጋር መናበብ፣ በጋራ መስራት፣ በጋራ መመካከር፣ የሚታዩ ጉድለቶች ካሉም ደግሞ የተራረሙ ስራዎችን መስራት ይጠበቅባቸዋል። በዓሉ ደግሞ ፍጹም ሰላማዊ ሆኖ ማለፍ የሚችለው ሁላችንም ተባብረን ስንሰራ ነው። ይሄ የፖሊስ ስራ ብቻ አይደለም፣ ይሄ የጸጥታ አካላት ስራ ብቻ አይደለም፣ የቤተ ክርስቲያን ዋነኛ ስራ ነው። በዚህ በዓሉ የቤተ ክርስቲያን ከመሆኑ አንጻር የቤተ ክርስቲያን ብቻ አይደለም፣ የህዝበ ክርስቲያኑ ሁሉም ስራ ነው መሆን ያለበት። በዓላችን ያለ አንዳች ኮሽታ ያለ አንዳች ችግር ተከብሮ እንዲያልፍ ሁላችንም የበኩላችንን አስተዋጽኦ ማበርከት ይኖርብናል ለማለት እፈልጋለሁ።
Abbaa Gadaan jira, foolleen jira. Foolleen jechaan dargaggoodha.
አባ ገዳዎች እና ፎሌዎች አሉ። ፎሌ ማለት ወጣት ነው። እንደሚታወቀው በሀገራችን ወጣት በጣም ብዙ ቁጥር ያለው የህብረተሰብ ክፍል ነው። ሀገር ማሳደግ የሚችለው ደግሞ ወጣት ነው። ይህ ስኬታማ የሚሆነው ሁሉም በአንድነት መነሳት ሲችል ነው። ወጣቱ ከጥፋት ኃይሎች እኩይ ዓላማ ጎን መሰለፍ ትቶ ተጋግዞ ሀገሩን ማሳደግ አለበት።
Warra dargaggoo kun warra kana duukaa bu'uu dhiisee biyya keenya ol qabanne biyya keenya akka guddisu.
እነዚህ ባህላት የተለያዩ ሃይማኖታዊ ብቻም ሳይሆን ባህላዊ እሴቶቻችን የሚታይበት ነው። ይህም ማለት ምንድነው? ኢትዮጵያዊነታችን ጎልቶ የሚታይበት ነው። ኢትዮጵያዊነታችን ደግሞ ጎልቶ ሲታይ ሁላችንንም ሊያስደስት ይገባል። ምናልባት ጠላቶቻችን አይናቸው ደም ሊለብስ ይችላል እና እኛ ኢትዮጵያውያን ነን። ከተባበርን አንድ ከሆንን ነው ሰላማችንን ደህንነታችንን ማረጋገጥ የምንችለው። ስለዚህ በሰላም ተጀምሮ በዓሉ በሰላም ተጀምሮ እስከሚጠናቀቅ ፖሊስ የሚያስተላልፋቸውን የተለያዩ መረጃዎች ወደ ተግባር መቀየር ዋናውና መሰረታዊ ጉዳይ መሆኑን ለህብረተሰባችን ለማስገንዘብ እወዳለሁ። በዓሉ የፍቅር፣ የሰላም፣ የጤና እንዲሆን በአዲስ አበባ ፖሊስ ኮሚሽን ስም እንመኛለን።
ተመልካቾቻችን ከፕሮግራሙ በርካታ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። በከተማችን አዲስ አበባ በዓላት በሚከበሩበት ወቅት ምንም አይነት የጸጥታ ችግር እንዳያጋጥም እንግዲህ ህብረተሰቡ የተለመደውን አጋርነቱን አጠናክሮ ሊቀጥል ይገባል እንላለን። አሁን የዜና ሰዓት ላይ ደርሰናል። ዜናውን ባልደረባችን ምክትል ሳጅን አምሳሉ መብራቴ እየመራ ወደ እናንተ የሚያደርስ ይሆናል። አብራችሁን ቆዩ።
ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋሬ ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ። ሕገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ፣ አዲስ ፖሊስ።
ጤና ይስጥልን ውድ ተመልካቾቻችን፣ የአዲስ ፖሊስ ሳምንታዊ ዜናዎችን የምናቀርብበት ሰዓት ላይ እንገኛለን። ምክትል ሳጅን አምሳል መብራቴ ዜናዎችን እየመራው ከእናንተ ጋር ቆይታ አደርጋለሁ። ቀዳሚ ወዳደረግነው ዜና እናልፋለን። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ የ2015 ዓ.ም የመስቀል ደመራና የኢሬቻ በዓላት በሰላም እንዲከበሩ ሁሉም ሰው ከጸጥታ አካላት ጎን በመሆን ሊሰራ እንደሚገባ ገልጿል። ምክትል ሳጅን ጤናው ፈጠነ ዝርዝሩን አዘጋጅቶታል፣ እንደሚከተለው ያቀርበዋል።
የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ መጪው የመስቀልና የኢሬቻ በዓል በሰላም እንዲከበር ከማዕከል እስከ ወረዳ ከሚገኙ የጸጥታ መዋቅርና ባለድርሻ አካላት ጋር በአስተዳደሩ መሰብሰቢያ አዳራሽ ተወያይተዋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ የሰላምና የጸጥታ ጉዳይ እውቅና ለተሰጠው አካል ብቻ የሚተው ስራ ባለመሆኑ ሁሉም ሰው ከጸጥታ ኃይሉ ጎን በመሆን ሊሰራ ይገባል ብለዋል።
በተለይ እዚህ የተሰበሰብን የከተማዋን ሰላምና ደህንነት በበላይነት የምናስተባብር አመራሮች አሁን ያለንበትን ነባራዊ ሁኔታ የሚመጥን ስራ ለመስራት በ psychologically ም physically ም በሁሉም aspect ላይ ready ሆነን ይሄን ሊመክት ይሄን ሊያስተካክል የሚችል ስራ መስራት ይጠይቃል የሚለውን ነገር በደንብ commitment ኡ ከሌላው ጊዜ በጣም ከፍ ያለ ነው። የከተማችንን ሰላምና ደህንነት በበላይነት ለማስጠበቅ ህዝቡን የሰላም ባለቤት ማድረግ ዋነኛ ተልዕኳችን መደረግ አለበት ማለት ነው። Specific በሆነ አግባብ ደግሞ ለእነዚህ የሁለቱ በዓላት ላይ ህዝቡን የሰላም ባለቤት የሚያደርጉ አደረጃጀቶችን highly mobilized የማድረግ ስራ ላይ focus መደረግ አለበት።
ያነጋገርናቸው የውይይቱ ተሳታፊዎችም የመስቀል፣ የደመራና የእሬቻ በዓላት በሰላም ተከብረው እንዲውሉ በተለይ ወጣቶች በንቃት አካባቢያቸውን በመጠበቅ ለሰላም የበኩላቸውን አስተዋጽኦ ሊያደርጉ እንደሚገባ ተናግረዋል።
ወጣቱ ለዚህ ስራ ወሳኙና nuclear part ነው ማለት ይቻላል። ምክንያቱም አባሮ መያዝ የሚችል፣ ሮጦ ማምለጥ የሚችል፣ ሌት ተቀን እንዲሁም ጨለማን ሌሊቱን ሙሉ ተቋቁሞ ብርድን ሌላውን ሁሉ ተቋቁሞ የሰላሙን ሁኔታ የማስከበር ከፖሊስ እንዲሁም ከጸጥታ መዋቅር ጎን ተሰልፎ የአጋዥ ኃይል ሆኖ ሲሰራ የነበረበት ሁኔታ አለ። የነገ ሀገር ተረካቢ እኔ ነኝ፣ ስለዚህ በአካባቢ ሰላም ለማስፈን እኔ የሰላሙ ዘብ ነኝ ብሎ ኢትዮጵያን መታደግ አለብኝ በሚል እሳቤ ወደ ተግባር ከመዋቅሩ ጋር ትስስር ፈጥሮ በቁርጠኝነት መግባት አለበት የሚል ምክር ጭምር መለገስ እፈልጋለሁ።
ከጸጥታ አካላት ጋር በተቀናጀ መንገድ በመስራት የአካባቢውን የሰላም ጥበቃ ድርሻ እንዲወጣ በተገቢው መንገድ መስራት አለበት የሚል እምነት አለኝ።
ወጣቱ ከሰላምና ጸጥታና በተለይም ከፖሊስ ጋር በመሆን ይሄ በዓል በሰላም እንዲያልቅ በቅን ልቦና ከኛ ጋር ተባብሮ እየሰሩ ነው የሚገኙት። ዛሬ ብቻ ሳይሆን ከዚህ በፊትም በተለይ አሁን ደግሞ ትኩረት የሚያስፈልገው ጊዜም ስለሆነ ይህን ተረድቶ ወጣቱ ከኛ ጋር ቀኝ እጅ ሆኖ ነው እየሰራ ያለው።
ሐሰተኛ ገንዘብና ሌሎች ሰነዶችን እያተመ ሲያሰራጭ የነበረው ግለሰብ በቁጥጥር ስር መዋሉ ተገለጸ። ሐሰተኛ ገንዘቦችንና ሰነዶችን ለማዘጋጀት የሚጠቀምባቸው ልዩ ልዩ ቁሳቁሶችም ተይዘዋል። ኢንስፔክተር ተዘራ አብሽር ዝርዝሩን አዘጋጅቶታል፣ እንደሚከተለው ያቀርበዋል።
በንፋስ ስልክ ላፍቶ ክፍለ ከተማ ሶስት ግለሰቦች ሐሰተኛ ባለ 200 የብር ኖቶችን ይዘው በመገኘታቸው በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ መረጃውን በቅርቡ በፌስቡክ ገጻችን ማሰራጨታችን ይታወሳል። በክፍለ ከተማው ፖሊስ መምሪያ የግራር ሰፈር ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር በሪሁን ጋዲሳ እንደገለጹት የሐሰተኛ ገንዘቡን ምንጭ ለማወቅ ፖሊስና የብሔራዊ መረጃና ደህንነት አገልግሎት በመቀናጀት ባደረጉት ክትትል ሐሰተኛ ገንዘብና ሌሎች ሰነዶችን እያተመ ሲያሰራጭ የነበረውን ግለሰብ በቁጥጥር ስር መዋል ተችሏል።
ከዚህ ከሐሰተኛ የገንዘብ ዝውውር ጋር ተያይዞ በርካታ ገንዘቦች ወደ 79,200 አካባቢ ድረስ የሚጠጉ ሐሰተኛ ገንዘቦች እንዲያዝ የተደረገባቸው ሁኔታዎች አሉ። ከዛ ጋር ተያይዞ የቅርብ ክትትልና ቁጥጥር ሲደረግበት የነበረበት ሁኔታ ነው ያለው። ያኔ ሲያዙ ፈጻሚዎቹ ያን material ተቀብለው ወደ ሌላ አቅጣጫ የሚያሰማሩ ግለሰቦች ነበሩ የተያዙት። አሁን ደግሞ በነበረው ክትትል ከደህንነት ክፍሉ ጋር ከማህበረሰቡ ጋር በመቀናጀት ብሩን ሲያትም የነበረውን ግለሰብ ብር ብቻ አይደለም የተለያዩ ሐሰተኛ ሰነዶችን ሲያዘጋጅ የነበረ ግለሰብ ነው።
ከ2 ሳምንታት ያላነሰ ክትትል ተደርጎ ተጠርጣሪው በክፍለ ከተማው ወረዳ 14 ልዩ ቦታው ግራር መስቀለኛ ተብሎ በሚጠራው አካባቢ ተከራይቶ በሚኖርበትና ሐሰተኛ ገንዘብና ሰነዶቹን በሚያትምበት ቤት ውስጥ በሕግ አግባብ በተደረገ ብርበራ ሐሰተኛ የአሜሪካ ዶላር፣ የተበላሹ ሐሰተኛ ባለ 200 የብር ኖቶች፣ የልደት የምስክር ወረቀቶች፣ የከፍተኛ ትምህርት ተቋማት የትምህርት ማስረጃዎችና ልዩ ልዩ ሕገወጥ ሰነዶችን ለማተም የሚጠቀምባቸው ቁሳቁሶች እንደተያዙ የግራር ሰፈር ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ጋሻው አለሙ ገልጸዋል።
በርካታ ሰነዶች እንዲሁም ሐሰተኛ የኢትዮጵያ ብሮችን የያዝንበት አለ። ለአብነት እንዲሁም ሐሰተኛ ቲተሮችን ማህተሞችን በብዛት የሚዘጋጅበት አራት ቦርዶች የተያዙበት ነው። ከነዚህ መካከል ለአብነት ሐሰተኛ ማህተም ማዘጋጃዎች የአብዛኛዎቹ የወሳኝ ኩነት መስሪያ ቤቶች ናቸው። እንዲሁም የመሬት ልማት የአስተዳደር የንግድ ስራ ፈቃድ፣ የጤና ጽሕፈት ቤት፣ የኦሮሚያ ኢንዱስትሪ ቢሮ እንዲሁም የሲኦሲ ወረቀቶች፣ የዋና ስራ አስፈጻሚ ማህተሞች፣ የትምህርት ቤት ጠቀት ማህተሞች በሙሉ በእነዚህ የተያዙና ሌሎች በሰነድ ደረጃ የልደት የሐሰተኛ የልደት የምስክር ወረቀት፣ የንግድ ስራ ፍቃድ፣ የ12ኛ ክፍል ትራንስክሪፕቶች፣ የወልቂጤ ዩኒቨርሲቲ የ student ኮፒዎች እና እዛ ጋ የዲግሪ graduate እንዳደረገ የአማራ ክልል መታወቂያ፣ በትግራይ ብሔራዊ ክልል የመቀሌ መታወቂያ፣ የአቢሲኒያ ባንክ ደብተር ማሸጊያዎች በተጠርጣሪው ከነ ማቴሪያሉ የተያዘበት መሆኑ ነው።
የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ በአንድ ወር ውስጥ ባደረገው የቁጥጥር ስራ በደንብ ጥሰትና በወንጀል በተገኙ 344 የሞተር ብስክሌት አሽከርካሪዎች ላይ ሕጋዊ እርምጃ እንዲወሰድባቸው ማድረጉን ገልጿል። ዋና ሳጅን ዘላለም አበበ ዝርዝር አለው።
የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ በተለያዩ የደንብ መተላለፍ ጥፋቶችና ወንጀሎች ላይ በመሳተፍ ለከተማችን አዲስ አበባ ስጋት በመሆን የሚንቀሳቀሱ አንዳንድ የሞተር ብስክሌት አሽከርካሪዎች ላይ ተገቢውን ቁጥጥር በማድረግ ሕጋዊ እርምጃ እንዲወሰድባቸው እያደረገ ይገኛል። በዚህም መሰረት በነሐሴ ወር 2014 ዓ.ም በተደረገ የቁጥጥር ስራ በተለያዩ የደንብ መተላለፍ ጥፋቶች ላይ የተገኙ 344 የሞተር ብስክሌት አሽከርካሪዎች ላይ እንደየጥፋት አይነታቸውና ደረጃቸው በሕግ አግባብ እርምጃ እንዲወሰድባቸውና ከተያዙት ተሽከርካሪዎች ውስጥም የራሱ ያልሆነ ሰሌዳ ቁጥርን በመቀየር ሲያሽከረክር የነበረ ግለሰብ ምርመራ እየተጣራበት መሆኑን የገለጹት የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ትራፊክ ቁጥጥርና ጥበቃ ማስተባበሪያ ኃላፊ ምክትል ኢንስፔክተር ሙሉጌታ አሰፋ ናቸው።
ከዚህ ከሞተር ጋር ተያይዞ በተደጋጋሚ ጊዜ እንደ ክፍላችን ያው ጠበቅ ያለ ቁጥጥር የማድረግ ስራዎች ሰርተናል። ከዛ ጋር ተያይዞ ቢያንስ በዚህ በነሐሴ ወር ውስጥ ከ340 በላይ የሚሆኑ ሞተሮች ተይዘው በደንቡ መሰረት እንዲቀጡ የተደረገበት ሁኔታዎች ናቸው ያሉት። ከዛ ውስጥ የሌላ ሰሌዳ ለጥፎ ሲንቀሳቀስ ተገኝቶ በሕግ መሰረት እየተጠየቀበት ያለበት ሁኔታዎች ናቸው።
ምክትል ኢንስፔክተር ሙሉጌታ አሰፋ አክለውም የተለያዩ የደንብ መተላለፍ ጥፋቶችና ወንጀሎችን እየፈጸሙ የሚንቀሳቀሱ የሞተር ብስክሌት አሽከርካሪዎች ደንብና መመሪያን አክብረው በማሽከርከር ለሕግ ተገዥ መሆን እንዳለባቸው ጠቁመው በቀጣይም የቁጥጥር ስራቸውን አጠናክረው እንደሚቀጥሉ ተናግረዋል።
በተለይ አሁን ያው ቁጥጥራችንም ጠበቅ አድርገን እየተንቀሳቀስን ያለበት ሁኔታዎች ናቸው ያሉትና ምናልባት ይህንን ሚዲያ የሚሰማ አሽከርካሪ ሞተረኞች ካሉ ሕግና ስርዓቱን ይዘው እንዲያሽከረክሩ በዚሁም አጋጣሚ ነው መልእክት ማስተላለፍ ፈልገውና ምናልባት አንዳንድ ሞተረኞች ከተሰጣቸው መመሪያና ደንብ ውጭ የሚንቀሳቀሱ አሉ። Still now በወንጀልም ጭምር ማለት ነው። ወንጀልም ጭምር እዚህ የቅሚያ ወንጀልም ጭምር የሚፈጽሙ ያሉ መሆኑን አውቆ በተለይ ህብረተሰቡ እነዚህን ህገወጥ ሞተረኞችን ለጸጥታ ኃይሉ ሰሌዳውን እየያዘ በህግ የሚጠይቁበት መንገድ እያጠናከርን በጋራ የምንሄድበት መንገዶች እንፈጥራለን የሚል ሀሳብ ነው ያለኝ።
በመጠጥ ንግድ ሽፋን የጦር መሳሪያ ሲነግድ የነበረ ግለሰብ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገለጸ። በግለሰቡ መኖሪያ ቤት በሕግ አግባብ በተደረገ ብርበራ የተለያዩ የጦር መሳሪያዎችንና ተተኳሽ ጥይቶችን ጨምሮ 80 ሺህ ሐሰተኛ ብር ተይዟል። ኮንስታብል አባይነን የማየው ዝርዝር አለው።
ተጠርጣሪው ግለሰብ በቁጥጥር ስር የዋለው በአቃቂ ቃሊቲ ክፍለ ከተማ ወረዳ 12 መብራት ኃይል ተብሎ በሚጠራው አካባቢ ነው። የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ዲቪዚዮን ተወካይ ኃላፊ ኢንስፔክተር ጌታቸው ገብረስላሴ እንደገለጹት ግለሰቡ ጠላ የሚሸጥ በማስመሰል የተለያዩ የጦር መሳሪያዎችን በድብቅ እንደሚሸጥ ፖሊስ ባደረገው ጥናትና ከህብረተሰቡ በተገኘ ጥቆማ ተረጋግጧል። ከፍርድ ቤት የመበርበሪያ ትዕዛዝ በማውጣት በጠላ መሸጫ ቤቱ ውስጥ በሕግ አግባብ በተደረገ ብርበራ ሁለት ጠመንጃና የተለያዩ ተተኳሽ ጥይቶችን ጨምሮ በባለ 200 የብር ኖት 80 ሺህ ሐሰተኛ ብር መገኘቱንና በተጠርጣሪው ላይ ምርመራ እየተጣራ መሆኑን ኢንስፔክተር ጌታቸው ገብረስላሴ ገልጸዋል።
ቤቱ በአነስተኛ በሚባል መጠጥ ቤት ጠላ የሚሸጥ በመምሰልና በማስመሰል ህገወጥ ጦር መሳሪያ ነው የሚሸጥበት። ያንን መነሻ በማድረግ በተገቢው መንገድ ሲበረበር ቤቱ በአጠቃላይ የተለያዩ መሳሪያዎች የተገኙበት፣ አንደኛ አንድ ሚንቶፍ የሚባል የድሮ ኋላ ቀር ቢሆንም የድሮ መሳሪያ ነው። ሌላኛው አንድ ተሽከርካሪ ቺቺ የተያዘበት እንዲሁም 208 የክላሽ ጥይቶች የተገኙበት እንዲሁም በተጨማሪ 12 የመትረየስ ጥይት፣ 15 የሽጉጥ ጥይቶች የተገኙበትና ሐሰተኛ ብር ኖት የሚያከፋፍልበትን ሁኔታ በሚያመላክት መልኩ 80 ሺህ ባለ 200 ብር ኖት የተያዘበትና የተገኘበት ሁኔታ ነው ያለው።
ህብረተሰቡ ከጸጥታ አካላት ጋር በመቀናጀት የሀገር ኢኮኖሚን የሚጎዱና ለሰላም መደፍረስ ምክንያት የሚሆኑ ወንጀሎችን ለመከላከል እያደረገ ያለውን ድጋፍ የበለጠ ማጠናከር እንዳለበት ኢንስፔክተር ጌታቸው ገብረስላሴ ተናግረዋል።
እንደ ተቋም ፖሊስ ከህብረተሰቡ ጋር በጋራ ሲሰራ አመርቂ ውጤቶችን ያመጣልና ሁሉም ነገር ህብረተሰቡ ውስጥ ተደብቆና ተሸሽጎ ስለሚገኝ ህብረተሰቡ አሁንም በቀና ትብብር የሚያደርግልን ለፖሊስ እገዛ የሚሰጠውን መንገድ አጠናክሮ እንዲቀጥልልን በዚሁ አጋጣሚ መግለጽ እወዳለሁ።
የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር የዘንድሮ የመስቀል በዓል ሲከበር የትራፊክ መጨናነቅ እንዳይኖር ትኩረት ሰጥቶ እየሰራ መሆኑን ገለጸ። ዋና ሳጅን ዘላለም አበበ ተጨማሪ አለው።
የመስቀል በዓል ሲቃረብ ወደ ተለያዩ የሀገራችን ክፍሎች በዓሉን ለማክበር የሚሄደው የሕዝብ ቁጥር ቀላል የሚባል አይደለም። ታዲያ ከዚህ ጋር ተያይዞ ሁለት የሀገር አቋራጭ መናኸሪያዎች በሚገኙበት አዲስ ከተማ ክፍለ ከተማ አውቶቡስ ተራ አካባቢ የትራፊክ መጨናነቅ እንዳይፈጠርና በዓሉን እንደ መልካም አጋጣሚ በመጠቀም ከመናኸሪያ ውጭ በሕገ ወጥ መንገድ ወደ ተለያዩ የሀገራችን ክፍሎች ሰዎችን የሚጭኑ አሽከርካሪዎች ስለሚኖሩ በመናኸሪያ አካባቢዎች ጥብቅ ቁጥጥር በማድረግ ትኩረት ሰጥተው እየሰሩ እንደሚገኙ በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥርና ጥበቃ ቡድን መሪ ምክትል ኢንስፔክተር አዲሱ ታሪኩ ገልጸዋል።
ከዚህ ከፍሰቱ ጋም ተያይዞ ከበዓሉ ጋም ተያይዞ እኛ ከሚመለከታቸው አካላት ከመናኸሪያ ውጭም ማነው መናኸሪያ ውስጥ ከሚሰሩት ባለድርሻ አካላትና ውጭም ከሚያግዙን አካላት ጋር ቅንጅት ፈጥረን ለበዓሉ ደርቦ የሚቆሙት ሊኖሩ ይችላሉ። እነሱን ስርዓት በማስያዝ ከዛ የበልጦ የተገኘው ደግሞ ከስርዓት ውጭ የሚሆነውን ደግሞ ጠበቅ ያለ ቁጥጥር እናደርጋለን። ከዚህ በፊት የሚጭኑበት ቦታዎች ይታወቃሉ። በነዛ ቦታዎች ላይ እየተንቀሳቀሱ ቁጥጥር እንዲያደርጉ አሁንም እየተከታተልን ነው። ቀጣይም በዓሉ በሰላም እንዲያልፍ እንደዚህ አይነት ቁጥጥሮች እያደረገን እንገኛለን።
በዓሉን ለማክበር ወደ ተለያዩ የሀገራችን ክፍሎች የሚሄዱ ተሳፋሪዎች ላይ ምንም አይነት አደጋ ሳይደርስ በዓሉን እንዲያከብሩ ለማስቻል የሚኖሩ ችኮላዎችንና መዘናጋቶችን በማስወገድ ማሽከርከር እንዳለባቸው ያነጋገርናቸው አሽከርካሪዎች ተናግረዋል።
በበዓል ጊዜ ይታወቃል፣ ጭንቅንቅ ነው። ግን ቅድሚያ ያው ለሰው ልጅ ነው፣ ህይወት ለህይወት ነው ቅድሚያ የምሰጠው እና ማንኛችንም ብንሆን ስናሽከረክር ረጋ ብለን ማሽከርከር አለብን። ቅድሚያ መኪናችንን እንዳለ check ማድረግ አለብን፣ ፍሬኑንም ምኑንም ሁሉን ነገር። ከዛ የተረፈ አንዳንዴ የሚያስቸኩለው ነገር ምንድን ነው? አብዛኛውን ጊዜ ከዛ ተመላሽ የለም፣ ከዚህ ጭነን ስንሄድ ተመላሽ የለም እና ያቺን ነገር ለማካካስ ስንል ነው እንትን የምንለው የምንሯሯጠው ማለት ነው። ግን ስንሯሯጥ ህይወትን በመጠበቅ ሁኔታ ነው።
ኃላፊነት ያለብን አሽከርካሪዎች በሙሉ ተረጋግተን መሄድ፣ ህዝቡን በስነ ስርዓት ለበዓል አድርሶ በስርዓት ለመመለስ ያለውን ጥረት እያደረግን ነው። ከአሽከርካሪዎች ተረጋግተን መሄድን ብቻ ነው የሚጠበቀው። ሌላ ከእግዚአብሔር ጋር እኛ ሄደን እንመለሳለን ሳይሆን መሄጃችንን እግዚአብሔር በሰላም አደርሰን ነው ማለት የሚገባን እኛ።
ከበዓሉ ጋር ተያይዞ በመናኸሪያ አካባቢዎች በሚኖሩ ግርግርና ወከባዎች ውስጥ ህገወጥ ድርጊቶች እንዳይዘዋወሩና ወንጀሎች እንዳይፈጸሙ ከፖሊስ ጋር ተቀናጅተው እየሰሩ መሆናቸውን የገለጹት ደግሞ የአውቶቡስ ተራ መናኸሪያ የስነ ስርዓት ተቆጣጣሪ አቶ ቢንያም ጸጋይ ናቸው።
የተለያየ ህገወጦች አሉ፣ እዚህ ይመጣሉ። ሌባዎች፣ የኪስ ሌባዎች፣ መሳሪያ ዝውውር፣ እንደዚሁም ከደጅ ጭነት፣ ይሄ ነገር ሲኖር እኛ ከፖሊስ ጋር ቅንጅት አለን። ፖሊስ አለ፣ ፖሊስ እንደውላለን። መሳሪያ ካገኘን ለፖሊስ ነው የምንሰጠው። ትራፊክ ደግሞ ካለ አንዳንድ ነገሮች አልፎን ከሄደ ለሞተረኛ እነግራለን።
በአቃቂ ቃሊቲ ክፍለ ከተማ የበሰቃ አካባቢ ፖሊስ ጣቢያ ማህበረሰቡን በማስተባበር የአቅመ ደካማ ቤት ሰርተው ማስረከባቸው ተገለጸ። ኮንስታብል አባይነን የማየው ዝርዝሩን አዘጋጅቶታል፣ እንደሚከተለው ያቀርበዋል።
በአቃቂ ቃሊቲ ክፍለ ከተማ የበሰቃ አካባቢ ፖሊስ ጣቢያ ኃላፊ ምክትል ኢንስፔክተር ወንዱ ደምሴ የአካባቢውን ማህበረሰብ በማስተባበር የመስራት አቅም ለሌላቸውና ቤታቸው ፈራርሶባቸው ለነበሩት አንዲት እናት የመኖሪያ ቤታቸውን በአዲስ ሰርቶ የማስረከብ ስራ ተሰርቷል ብለዋል።
ፖሊስ እንግዲህ ያው ከወንጀል መከላከል ውጪ የተለያዩ በጎ አድራጎት ስራ ላይ እየተሳተፈ ይገኛል። ከዚህ ቀደም ሲልም በርካታ በጎ አድራጎት እየሰራ መሆኑ ይታወቃል። ከዚህ ውስጥ አንዱ እንግዲህ የአንድ የአረጋውያን ቤት በጣም የተቸገሩ እሳቸውን አግኝተን ከተነጋገርን በኋላ ሙሉ በሙሉ ቤቱን አፍርሰን የሚያፈስ ቤት ነበር፣ ሙሉ በሙሉ ሰርተናል ማለት ነው።
ቤታቸው በአዲስ መልክ የተሰራላቸው ወይዘሮ አዳነች ወልዴ እንዳሉት የሚደግፈኝ አጋዥ ቤተሰብ ከጎኔ በሌለበት ወቅት ፖሊስ ችግሬን አይቶ ከተለያዩ ሰዎች ገንዘብ አሰባስቦም የአማረ ቤት ሰርቶ ስለሰጠኝ አመሰግናለሁ ብለዋል።
ማገዶ ሽጬ ነው ማድረው። ልጆቼም አለቁብኝ። ምንም ረዳት ስለሌለኝ ያው ያላሰብኩትን ነው ያሰቡልኝ ፖሊሶቹ። መቼም አቅም አለኝና ሰርቼ አይደለም እና ይኸውና ሰርተው ሰጥተውኛል። እግዚአብሔር ይስጣቸው። ይኸው አሁን በሰላም ተኝቼ አድራለሁኝ። እንደውም በፊት ያለሁበት የጎረቤት ልጆች ያሳደግኳቸው ነበሩ። እነሱ እግዚአብሔር ይስጣቸው 4 ዓመት ሙሉ ቻሉኝ።
አሁን ከኋላ በምተኛበት በኩል እንደውም ግድግዳ ላይ ፈርሶብኝ ብርድ እንደዚያ እየጠበሰኝ ነው። አሁን መጨረሻ ላይ ይኸው የፖሊሶቹ ሰጥተውኝ ይኸው ሰርተውልኝ የገባሁት እና በጣም አመሰግናለሁኝ።
ተደማምጠን በመነጋገርና በመግባባት ሰላማችንን ከማስጠበቅም ባለፈም የተቸገሩ ወገኖቻችንን መርዳት፣ መደገፍ ከእያንዳንዳችን የሚጠበቅ ትልቅ ኃላፊነት ነው ሲሉ ምክትል ኢንስፔክተር ወንዱ ገልጸዋል።
በጎነት እንግዲህ ለራስ ነው። ያው የሚረዱ ሰዎች፣ እርዳታ የሚፈልጉ ሰዎች እየለየን በምንችለው አቅም በማቴሪያልም፣ በጉልበትም፣ በሀሳብም የፖሊስ ብቻ ሳይሆን የሁሉም የህብረተሰቡ ኃላፊነት አለበት። ስለዚህ ሁሉም አሁን የተጠናከረ ከዚህ የበለጠ አጠናክሮ መቀጠል አለበት። እገዛ የሚፈልጉ ሰዎች ማገዝ አለብን ማለት ነው።
በቦሌ ክፍለ ከተማ ሲኖትራክ ተሽከርካሪ የሰረቁ 8 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ተገለጸ። ሳጅን አዳነ ደስታ ተጨማሪ አለው።
የቦሌ ክፍለ ከተማ ፖሊስ መምሪያ የሰፈራ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር አበራ ሰፌ እንደተናገሩት የወንጀል ድርጊቱ የተፈጸመው ግንቦት 28 ቀን 2014 ዓ.ም በክፍለ ከተማ ወረዳ 11 ጎሮ አሳማ እርባታ አካባቢ በአንድ ገራጅ ውስጥ ነው። በጥበቃ ሰራተኝነት ተቀጥሮ የሚሰራ ግለሰብ ከግብረ አበሮቹ ጋር በመሆን ሲኖትራክ ተሽከርካሪ በመስረቅ ይሰወራሉ። ፖሊስ ባደረገው ክትትል 8 ተጠርጣሪዎችን ከነ ኤግዚቢታቸው በቁጥጥር ስር መዋላቸውን ገልጸዋል።
ጣቢያ አምጥተን ስናናግረው መኪናውን ኦሮሚያ ክልል ሱሉልታ ከተማ ውስጥ እንዳስቀመጠው ነገረን። እኛም በማታው ክፍለ ጊዜ ሄደን ከበላይ አመራሮች ጋር ተነጋግረን መኪናውን ይዘን የመጣንበት ሁኔታ አለ። መኪናውን ስናገኘው ትልቅ መጋዘን ውስጥ ነው ያገኘነው። ታርጋው ተፈቶ መኪናውን አግኝተናል። መኪናውን ይዘን መተን ያው 8 የሚሆኑትን ይዘን ያው ምርመራ ያጣራና ያለነው already መዝገባችን ጨርሰናል።
ድርጅቶችና ኤጀንሲዎች የጥበቃ ሰራተኛ ሲቀጥሩ ሕጋዊ መንገድን በመከተል መሰል ወንጀሎችን መከላከል ይገባቸዋል ሲሉ ምክትል ኢንስፔክተር አበራ ሰፊ አሳስበዋል።
ሙሉ ንብረታቸውን ባለሀብቱም ድርጅት ያለውም ሰው ጥሎ ስለሚሄድ በቂ ተያዥ፣ በቂ የጥበቃ ኃላፊ፣ ጥንቃቄ ያለው ስራ ሊሰሩ ይገባል። እንደዚህ መኪናው ሊሰራ እንደመምጣቱ መጠን ደግሞ የጋራጅ ባለቤቶች የሚያቆሟቸውን መኪና ቁልፉን በጥንቃቄ መያዝ መቻል አለባቸው። በየጊዜው ከጸጥታ አካል ጋር መገናኘት አለባቸው። የድርጅት ባለሀብቶች፣ የድርጅት ጥበቃ ኃላፊዎች እነዚህ ከፖሊስ ጋር እየተነጋገሩ እንደዚህ አይነት ወንጀል የሚፈጽሙ ግለሰቦችም የተጠናከረ ነገር ካለ በሩ ስለሚዘጋባቸው ወደዚህ ቦታ አይመጡምና ድርጅቶች ለጥበቃ ትልቅ ትኩረት ሊሰጡበት ይገባል የሚል መልእክት አለ።
በመስቀል ደመራ በዓል አከባበር ወቅት የእሳት አደጋ እንዳይከሰት አስፈላጊውን ጥንቃቄ ማድረግ እንደሚገባ የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን ገለጸ። ምክትል ሳጅን ጤናው ፈጠነ ዝርዝር አለው።
የመስቀል ደመራ በዓል በመዲናችን አዲስ አበባ መስቀል አደባባይን ጨምሮ በቤተ ክርስቲያኖችና በተለያዩ አካባቢዎች ደመራ በመለኮስና በልዩ ልዩ ስነ ስርዓቶች ይከበራል። በበዓሉ አከባበር ወቅት የእሳት አደጋ እንዳይከሰት አስፈላጊውን ጥንቃቄ ማድረግ እንደሚገባ የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን ገልጸዋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደተናገሩት ደመራ የሚደመርባቸው ቦታዎች ከኤሌክትሪክና ሌሎች መሰረተ ልማቶች እንዲሁም ተቀጣጣይ ነገሮች ካሉባቸው አካባቢዎች የራቁ መሆን ይኖርባቸዋል።
ደመራ የምንደምርበት ቦታ ራሱ site መረጣ ላይ ከፍተኛ ጥንቃቄ መደረግ አለበት። በተለይ እንደዚህ መሰረተ ልማት አቅራቢ ተቋማት የሚጠቀሙበት ቴሌ፣ መብራት ኃይል፣ እነዚህ መስመሮች ከደመራው አናት ላይ አለመሆናቸውን ወይም አጠገብ አለመሆናቸውን check ማድረግ፣ ከዛ አካባቢ መራቅ ይጠበቅበታል። ይሄ ብቻ አይደለም። ከነዳጅ ማደያዎች፣ ከመኖሪያ ቤቶች፣ ጋራዦች እና የመኪና parking ያለባቸው አካባቢዎች ላይ ከፍተኛ ርቀት መኖር ይኖርበታል። ሁለተኛው እንግዲህ ለስነ ስርዓቱ ብቻ የሚሆን ጥቂት ችቦ መለኮስ አስፈላጊ ነው። ከዛ ውጪ የደመራው መጠን በበዛና size ኡን በሰፋ ቁጥር የሆነ ነገር እንኳን ቢያጋጥም ለመቆጣጠር አስቸጋሪ ስለሚሆን የደመራው መጠን ውስን ቢሆን እንመክራለን። ሌላው አሁን በ100 ሜትር ልዩነት አንዳንድ ደመራ ታያለ። ይሄ ከሚሆን ሰብሰብ ብሎ እዛ ተበታትኖ ያለው ደመራ ወደ አንድ አካባቢ ቢሆን የተሻለ ነው የሚሆነው።
በአዲስ ዓመት ዋዜማ በችቦ ማብራት ስነ ስርዓት ወቅት ባልተገባ ሁኔታ ነዳጅ በመጠቀም በኮልፌ ቀራኒዮ ክፍለ ከተማ አደጋ ተከስቶ እንደነበር ያስታወሱት አቶ ንጋቱ ማሞ ተመሳሳይ አደጋዎች እንዳይከሰቱ የቅድመ ጥንቃቄ እርምጃዎችን ተግባራዊ ማድረግና ከደመራው ስነ ስርዓት በኋላ እሳቱን ማጥፋት ይገባል ብለዋል።
ችቦ አልነድ ሲል ጋዝ ነዳጅ የመጨመር ነገር አለ። ይሄ በጣም አደገኛ ነው። በተቻለ መጠን ችቦ በፀሐይ ብርሃን እንዲደርቅ ነው ማድረግ፣ ካልሆነ ደግሞ ጥቂት ጥቂት እና ተገቢ ጥንቃቄ ነው መደረግ ያለበት። ከዚህ ጋር ተያይዞ የዚህ የ2015 አዲስ ዓመት ከመቀበላችን በፊት በዋዜማው እንደዚህ በዳመራ ላይ ናፍጣ እና ቤንዚን ጨምረው ኮልፌ ቀራኒ ወረዳ ስር የሆነ አደጋ አጋጥሟል እና ይህን ከማድረግ መቆጠብ ያስፈልጋል። ሌላው እንግዲህ ችቦ ከቤት አይደለም የሚወጣው። እንግዲህ ከቤት ለኩሰን ስንወጣ ፍሙ አንዳንድ ቦታዎች ላይ ተንጠባጥቦ መጋረጃ፣ ሶፋ ላይ አርፎ ጉዳት ሊያደርስ ስለሚችል እሱም በተገቢው ጥንቃቄ ማድረግ ያስፈልጋል። እንግዲህ ይህን አድርገን የችቦ ስነ ስርዓት ሙሉ በሙሉ ከተጠናቀቀ በኋላ መጥፋት አለበት። በውሃ አጥፍተን ነው ገብተን መተኛት ያለብን ወይም ወደ ቤት መግባት ያለብን።
ክቡራትና ክቡራን ተመልካቾቻችን ሳምንታዊ የአዲስ ፖሊስ ዜናዎቻችን እኒህን ይመስሉ ነበረ። ከቀሪው የአዲስ ፖሊስ ዝግጅት ጋር አብራችሁ ሁኑ። ዜናዎችን ወደ እናንተ እያቀረብኩ ከእናንተ ጋር ቆይታ ያደረግኩት እኔ ምክትል ሳጅን አምሳሉ መብራት የነበርኩኝ። ጤና ይስጥልን።
ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ፣ በልማቱ መስክ አጋሬ ሆንኩኝ፣ ከህዝብ ወጥቼ ለህዝቤ ቆምኩኝ። ሕገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር አዲስ ፖሊስ፣ አዲስ ፖሊስ።
ከዜናዎቹ ተመልሰናል። አሁን የምናልፈው ወደ መጨረሻው ፕሮግራማችን ነው። እንደሚታወቀው በተለያዩ አጋጣሚ ሰላምን ሊያደፈርሱ እንዲሁም ጸጥታን ሊያውኩ የሚችሉ የጦር መሳሪያዎች ከቦታ ወደ ቦታ ሲንቀሳቀሱ ኬላዎች አካባቢ በተደጋጋሚ ጊዜ በቁጥጥር ስር ሲውሉ ይስተዋላል። ባልደረባችን ምክትል ሳጅን መልካሙ ዜናም በኬላዎች አካባቢ በመሄድ በምን መልኩ ፍተሻ እየተካሄደ እንደሚገኝና የቁጥጥር ስርዓቱ ምን እንደሚመስል የሚመለከታቸው ባለድርሻ አካላትን አነጋግሮ በዚህ ጉዳይ ላይ አንድ መሰናዶ አዘጋጅቷል። አብራችሁን ቆዩ።
ከቅርብ ጊዜ ወዲህ በሀገራችን አንዳንድ አካባቢዎች የሰላም እና የጸጥታ ችግር እየተፈጠረ መምጣቱ ይታወቃል። ይህ የጸጥታ ችግር እንዲባባስ ከሚያደርጉ ነገሮች መካከል ሕገወጥ የጦር መሳሪያ ዝውውር ዋነኛው ነው። የጸጥታ ችግርን እንደ ምቹ ሁኔታ ተጠቅመው ጥቂት አካላት የፍጆታ ዕቃዎችን ባልተገባ መልኩ ከቦታ ቦታ ሲያንቀሳቅሱና ሲያከማቹ ይስተዋላል። ይህ ተግባር ደግሞ ሆን ተብሎ የኑሮ ውድነቱ እንዲጨምርና ሕዝብ በመንግስት ላይ እምነት እንዲያጣ ታስቦ የሚሰራ እኩይ ተግባር ነው። ሕገ ወጥነትን ለማስቀረት ሁሉም የጸጥታ አካላት ከመቼውም ጊዜ በላይ በቅንጅት እየሰሩ ይገኛሉ። በተለይም የጥፋት ኃይሎች ትኩረት የሆነችውን ከተማችን አዲስ አበባን ደህንነቷ እንዲጠበቅና አስተማማኝ ሰላም እንዲሰፍን በኬላዎች አካባቢ የተጠናከረ ፍተሻ እየተደረገ ይገኛል። በዛሬው ዝግጅታችንም ፖሊስ ከባለድርሻ አካላትና ከህብረተሰቡ ጋር የሚያደርገውን ቁጥጥርና ፍተሻ የሚዳስስ ዝግጅት እናቀርባለን። በኦሮሚያና አዲስ አበባ በጉለሌ ክፍለ ከተማ አዋሳኝ ቦታ ላይ በሚገኝ የኬላ ፍተሻ ላይ ያገኘናቸው የጸጥታ አካላት እያከናወኑ የሚገኙትን ተግባር ነግረውናል።
ምንጊዜም ቋሚ አለ። እዚህ ቋሚ ነው የምንመድበው። የምንጠራጠረው ነገር ምንጊዜም እየፈተሽ ነው የምናሳልፈው። ምናልባት በሌላ ቦታ አሁን ብዙ የአዲስ አበባ መግቢያ ቦታዎች አሉ፣ ፈትሸ ነው የምናሳልፈው።
አጠቃላይ ከአዲስ አበባ ፖሊስ፣ ከኦሮሚያ ፖሊስ እንደገና ሚሊሻዎችም አሉ፣ ደንብ ማስከበርም አለ። ስለዚህ ከነሱ ጋር በመሆን ስራዎችን በአግባቡ እየሰራ ነው። በፕሮግራም ብቻ አይደለም የምንጠብቀው፣ በአሳቻ ሰዓት ወጥተን እንደዚሁ ሸኔ ወይም ደግሞ ጁንታ ህወሓት በዚሁ በድንበራችን አልፎ ገብቶ የአዲስ አበባን ህዝብ ሰላም እንዳያነሳ ሌት ተቀን ነው እየሰራን ያለ ነው። ከዛ ጋር ተያይዞ ሰፋ ያለ ፍተሻ አድርገናል። ምንም አይነት ያው የሚያሰጋ ነገር የለም። እንዳያልፍ ግን ጥንቃቄ እያደረግን ነው ያለ ነው።
Dhimma haala fittashaa wal qabatee Jalqabumarraa kaasee Addis Ababa
ከፍተሻ ጋር በተገናኘ ከአዲስ አበባ ፖሊስ አስኮ አካባቢ ፖሊስ ጣቢያ ጋር ሆነን በመንገድ ላይም ሆነ በጫካ ውስጥ ፍተሻ እናደርጋለን። የጋራ ዓላማን ይዘን የወቅቱን ነባራዊ ሁኔታ ባገናዘበ መልኩ በቅንጅት ስንሰራ ቆይተናል።
Haalicha laallatuun kan wal qabate qindoominaan hojjechaa kan turredha jechuudha.
ኬላ ፍተሻ እንደተመለከተ በጣም አሪፍ ነው። ብርጭቆ አስኮ ይሁን ፌዴራሎች ሁሉም ህግ አካል እዚህ አካባቢ ያሉ ኬላ ፍተሻዎች ማታ ይሁን ቀን ጠንከር ያለ ስራ የሰራ ነው። ብየሱ ራሱ እነሱ አላማ የከሸፈ ሁኔታ አንድ አንድ ቦታ እየሰማን ስላለ ከዚህ የበለጠ ውጤት እናመጣለን።
የጸጥታ ኃይሎች እንዳሉትም የፍተሻ ስራው ሲሰራ አድካሚ ቢሆንም የሕዝብን ሰላምና ደህንነት ለማስጠበቅ ሲባል ግን ሌት ከቀን በርትተው በመስራታቸው ውጤታማ መሆን መቻላቸውን ተናግረዋል። በተለያየ አጋጣሚ አልፎ አልፎ ጥቂት ህገወጥ ዕቃ አዘዋዋሪዎች ኬላ አልፈው መሀል ከተማ ሲገቡ ይስተዋላል። ይህን ክፍተት ለመቅረፍ ጠንካራ ስራዎች እየተከናወኑ ይገኛል።
በዋነኝነት ያው ቀጥታ ስራው የሚመለከታቸው የጸጥታ ኃይሉ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ እና ሌሎች የጸጥታ አካላት ቀጥታ ስራው ይመለከታቸዋል፣ እያከናወኑ ነው። ሌሎች የአስተዳደር አካላት ከሰላምና ጸጥታ ጽሕፈት ቤት ጀምሮ እስከታች ያሉ መዋቅሮችም እንደዚሁ በዚህ ደረጃ ስራው ይመለከታቸዋል፣ አብሮ ይሰራል፣ ይገመገማል። በሌላ መንገድ ህብረተሰቡ በአካባቢው በህዝባዊ ሰራዊት አደረጃጀት ቀደም ሲል ከዚህ ከህልውና ዘመቻ ጀምሮ ከተማውን ጸጥታ በማስከበር ህብረተሰቡ ከጎናችን ተሰልፎ እያከናወነ ያለው ተግባር አለ። እዚሁ ስራ ላይም በመግባት ጥቆማ በመስጠት ሊሆን ይችላል፣ አብሮ ጥበቃ በመውጣት ሊሆን ይችላል። በተለያዩ በተቋቋሙ ኬላዎች አካባቢ ክትትል በማድረግ ሊሆን ይችላል። ይሄን የመሳሰሉ ተግባራቶች ይከናወናሉ። ከዚህ አንጻር ቅድም እንደጠቀስኩት እንደተባለው ህገወጥ የጦር መሳሪያ ዝውውር ላይ የሚገኙ አሉ። እነሱ ይያዛል፣ ተይዞም ለህግ የማቅረብ ስራ ተሰርቷል። ከዚህ ከህገወጥ ንግድ ጋራም ተያይዞ በተለያዩ አካባቢዎች ኬላዎቹንም በተለያየ መንገድ በማለፍ ሊሆን ይችላል። እዛ የሚያዙ ህገወጥ ልባሽ ጨርቆች፣ ሌሎች ሌሎች እንደዚሁ ተገኝቶ ለህግ የማቅረብ ስራ ይሰራል።
በተለይ ከቀን ከሌሊት ከአዲስ አበባ ፖሊስ ጋር ተጣምረን ነው የምንሰራው። በስብሰባም በጥምር ስብሰባ እናደርገዋለን በየሁለት ቀኑ። ከዛ ባሻገር በመምሪያ ደረጃም በአጠቃላይ በአዲስ አበባ ፖሊስ ኮሚሽንም ስብሰባዎች አሉ በየሳምንቱ የሚደረግ። ከዚህ ጋር ተያይዞ እስካሁን ድረስ ያለው ጥምረታችን ጥሩ ነው፣ የተሻለ ነው ከበፊቱ።
Kashalabboota yookaan hattoota hannaaf kan socho'an waliif qabnee
የስርቆት ወንጀል ለመፈጸም የሚንቀሳቀሱ ሌቦችን በጋራ በመያዝ ወንጀለኞችን እንሰጣጣለን። በወንጀል የሚጠረጠሩ ሰዎችንም በመያዝ በቅንጅት ሆነን ችግር እንዳይሆኑ እየሰራን ነው። እየተጋገዝን በሰራነው ስራም ውጤታማ ለመሆን ችለናል።
Deeggarsa waliif gochaa bu'aan argame kan jiru ta'uu isaati.
በየ15 ቀኑ ከፖሊስ ጋር ግንኙነት አለን ሻለቃ ቢሮ። ከዚያም ወደ ሰራዊቱ ይወርዳል። በቅንጅት ከኦሮሚያ ከደንብ ማስከበርና ከፌዴራል ፖሊስ ጋር በመሆን ስራ እንሰራለን። መረጃ መስጠት ነው። ከነሱ የሚያልፍ ከሆነ ግን ይዘን ወደ እነሱ እናስተላልፋለን። ከዚህ በፊትም የሰራነው ስራ አለ። በሌብነት የያዝናቸው እኔ በግልም የያዝኩት ሁለት ይዤ አንዱ አምልጦኝ አንደኛው አሁን ማረሚያ ይገኛል።
በመጀመሪያ ደረጃ ያው እንደዚህ አይነት ነገሮች ሲገጥሙን የምናደርገው ለማሳወቅ ነው። እናሳውቅና ምናልባት በፈለግነው time የማይመጡ ከሆነ እኛ እንፈትሻለን። ይበልጥ ግን እኛ የማሳወቅ ስራ ነው የምንሰራው፣ information የመስጠት ስራ ማለት ነው። ፍተሻው በተጠናከረ መልኩ እየሄደ ነው። ከፖሊሶች ጋር ተናበን ብሎም ከወረዳው አመራሮች ጋር ብሎም ከክፍለ ከተሞች ጋር ተናበን ነው በደንብ እየሰራን ያለ ነው። ከፖሊስም ከጸጥታም አካል ጋር ሆነን በይበልጥ እየሰራን ነው ያለ ነው። ፍተሻው አስፈላጊነቱ በጣም ያው አሁን ካለንበት የሀገሪቷ ወቅታዊ ችግር አንጻር በጣም አስፈላጊ ነው ብዬ አስባለሁ። ያው ጥሩም እየሰራ ነው ብዬ አስባለሁ።
ወንጀል ፈጻሚዎች በተለያየ መንገድ የተለያየ የወንጀል አፈጻጸም ዘዴ ስልት ይጠቀማል። ጠንከር ያሉ የኬላ ፍተሻዎች የሉም ብሎ በሚጠብቁበት ሰዓት ሊሆን ይችላል። ወይም በርካታ የህብረተሰብ እንቅስቃሴዎች ተሽከርካሪዎች በሚያልፉበት ሰዓት ሊሆን ይችላል። እነሱ አማራጮቻቸውን በተለያየ መንገድ ህገወጥ ተግባር ስለሆኑ ፖሊስ በዛ በኬላዎች ላይ በሚፍተሻና ተይዞ ለሕግ የሚቀርብ መሆኑን ስለሚያውቁ እነሱም የራሳቸውን የተለያየ ቴክኒክ መጠቀም ሊሆን ይችላል አንደኛው መንገድ ማለት። ሌላውም እንደዚሁ ጥናት ተደርጎና ተጨባጭ ውጤቶች ተደርጎ ሊደረስበት የሚችል ነገሮች ሊኖሩ ይችላሉና ከዚህ አንጻር ዞሮ ዞሮ የሚያልፍ ነገር ይኖራል። ነገር ግን በርካታ የህብረተሰብ ክፍል አብሮ ከጎናችን ስላለ ቢያልፍም እንኳን እዚህ ገብቶም እንደዚሁ በዚሁ መንገድ ተይዞ ለህግ የሚቀርብ መሆኑን የሚያሳዩ ነገሮች አሉ ማለት ነው።
ጥፋት ላይ እጅ ከፈንጅ ተገኝተውና ተጠርጥረው በሕግ ጥላ ስር የዋሉ በርካታ ግለሰቦች ይገኛሉ። ከነዚህም መካከል በቅርብ ጊዜ በጉለሌ ክፍለ ከተማ ኬላ ፍተሻ ላይ ተሽከርካሪ ሲፈተሽ ያለ ፍቃድ ጦር መሳሪያ ሲያዘዋውር በተገኘው ጨመዳ ተስፋዬ በተባለ ግለሰብ ላይ ምርመራ ተጣርቶ ክስ ተመስርቶ እንደነበር በክፍለ ከተማው ፖሊስ መምሪያ የጉዳዩ መርማሪ ምክትል ሳጅን ደሳለኝ አበባው ለማሳያነት አንስተዋል።
በጉለሌ ክፍለ ከተማ ወረዳ 7 ልዩ ቦታው አዲሱ ገበያ አካባቢ ተብሎ ከሚጠራው ቦታ ላይ ነው። ተከሳሹ የጦር መሳሪያ ለመያዝ ፍቃድ ሳይኖረው ከሌሊቱ 9 ሰዓት ተኩል ላይ አይሱዚ የወተት መጫኛ ተሽከርካሪ ላይ ከጋቢና ውስጥ በፔስታል ጠቅልሎ ክላሽንኮፍ ጠመንጃ ጥይት ጭኖ ያው ከሱሉልታ ወደ አዲሱ ገበያ በመግባት ላይ ያለ ድንገተኛ ፍተሻ ሲደረግ ያው በአዲስ አበባ ፖሊስ ጉለሌ ክፍለ ከተማ አዲሱ ገበያ ፖሊስ ጣቢያ የወንጀል መከላከል አባሎች ድንገተኛ ፍተሻ ሲደረግ ያው ተሽከርካሪ ውስጥ ጋቢና ውስጥ ጭኖ ተይዞ ያው ወደዚህ ወደ ምርመራ ክፍል መጥቶ ምርመራ የተጣራበት ሁኔታ አለ። ክስ ከተመሰረተበት በኋላ ልደታ ከፍተኛ ፍርድ ቤት ሁለተኛ ወንጀል ምድብ ችሎት ቀርቦ ክሱን ሲከታተል ቆይቶ ፍርድ ቤቱ ተከሳሹ ላይ የ5 ዓመት ጽኑ እስራትና የ1,000 ብር ቅጣት ውሳኔ የቀጣበት ሁኔታ ነው ያለው ማለት ነው።
እንደዚህ አይነት የጥፋት ተግባር የሚፈጽሙ በተለይም ጦር መሳሪያ በተሽከርካሪ ሲያዘዋውሩ የተገኙ ግለሰቦች ጠበቅ ያለ የእስር የገንዘብ ቅጣትና ተሽከርካሪ እስከ መውረስ የሚያደርስ ጥፋት መሆኑ በተሻሻለው የጦር መሳሪያ አዋጅ ቁጥር 1177/2012 ዓ.ም ላይ መደንገጉን የገለጹት በኢፌዴሪ ፍትህ ሚኒስቴር የጉለሌ ክፍለ ከተማ ቅርንጫፍ ጽሕፈት ቤት አቃቢ ሕግ አቶ ይልቃል ዘንጋው ናቸው።
አዋጁ እንግዲህ የጦር የተለያዩ ክልከላዎችን ያስቀምጣል። አንደኛው ፈቃድ ሳይኖር የጦር መሳሪያዎችን ማዘዋወር፣ ማከማቸት፣ መሸጥ፣ መለወጥ እና የተለያዩ ተግባራትን ማድረግ በግልጽ ይከለክላል። በአዋጁ አንቀጽ 22 ንዑስ ቁጥር 2 እና ንዑስ ቁጥር 3 ላይ የወንጀል ተጠያቂነትን የሚያስቀምጥ ሲሆን እንግዲህ እነዚህ ክልከላዎችን የተጠቀሱን የጦር መሳሪያዎችን ማዘዋወር፣ መሸጥ፣ መለወጥ፣ ማከማቸት ይዞ የተገኘ ሰው እስከ 3 ዓመት በሚደርስ ከ1 ዓመት እስከ 3 ዓመት በሚደርስ ቀላል እስራትና እንዲሁም ከ5,000 እስከ 10,000 ብር በሚደርስ የገንዘብ መቀጮ ያስቀጣል። ሆኖም እነዚህ በብዛት የተገኘ ከሆነ ግን ነገር ግን የጦር መሳሪያዎች ብዛት ያላቸው የጦር መሳሪያዎችን ያከማቸ፣ የሸጠ ወይም ከላይ በጠቀስኳቸው ተግባራትን ፈጽሞ የተገኘ ከሆነ ከገንዘብ ከ8 ዓመት እስከ 20 ዓመት እስራትና እንዲሁም ደግሞ ከ100,000 ብር እስከ 200,000 ብር እንደሚያስቀጣ ነው የሚደነግገው። እንዲሁም በተለይም ደግሞ እነዚህ ድርጊቱን የፈጸሙት በተሽከርካሪዎች ከሆነ ሲያጓጉዝ የተገኘው ተሽከርካሪ ጨምሮ የጉምሩክ ኮሚሽን በሚሰጠው ውሳኔ መሰረት ለመንግስት ገቢ እንደሚወረስ ነው በግልጽ አንቀጽ 12 ላይ የሚያስቀምጠው ማለት ነው።
በሌላ በኩል ያለ ደረሰኝና ያለ ንግድ ፍቃድ የፍጆታና ሌሎች የተከለከሉ እቃዎችን ሲያዘዋውሩ የተያዙ አካላት የሚዳኙበት የኢፌዴሪ የወንጀል ሕግና አዋጅ እንዳለው ያነሱት አቃቢ ሕጉ አቶ ይልቃል የተጫነው እቃና ተሽከርካሪው ምን ሊደረግ እንደሚችልም አብራርተዋል።
እንደ ወንጀሉ ክብደት ነው። በቀላል እስራትና እስከ 5 ዓመት ሊደርስ በሚችል እስራት ሊያስቀጣ ይችላል ማለት ነው። እንደየእቃው ባህሪ ነው የሚለያየው። ለምሳሌ የእቃ ዝውውርን በተመለከተ እነ ስኳር፣ ዘይት የመሳሰሉትን በተመለከተ ተሽከርካሪውን የሚያሽከረክረው ሰው ባለቤቱ እያወቀ ህገወጥ እቃ መጫኑን እያወቀ የተሽከረከረ ከሆነ ለመንግስት ገቢ እንደሚሆን በግልጽ ተደንግጓል። ነገር ግን ተሽከርካሪው በማያውቅበት ሁኔታ ከሆነ ወይም ባለቤቱ የማያውቅበት ሁኔታ ከሆነ ግን ባለቤቱ በህግ ተጠያቂ ሆኖ በወንጀል ተጠያቂ ሆኖ ያኛው ሰውዬ ወይም የባለቤቱ የሚሆነው ሰውዬ የሚወረስበት አግባብ አይኖርም ማለት ነው። ስለዚህ እንደየ እቃዎቹ ባህሪና አይነት ህጉ በሚያስቀምጠው መሰረት ነው ሊወረሱ የሚችሉ እቃዎች ይኖራሉ፣ ላይወረሱ የሚችሉ እቃዎች ይኖራሉ እና የእቃዎቹ አይነትና ባህሪ የሚወስነው ይሆናል ማለት ነው። የጦር መሳሪያን በተመለከተ ግልጽ ነው። ሰውየው ይወቅ አይወቅም ያሽከረከረውም ያጓጓዘው ያከማቸው ሰው ሁሉም ሰዎች ተጠያቂ፣ አሽከርካሪውም በማጓጓዝ ይጠየቃሉ ማለት ነው። ነገር ግን ሌሎች ለምሳሌ የስኳርና ዘይትን በተመለከተ ብንወስድ የፓልም ዘይት ማለት ነው፣ በመንግስት በድጎማ የሚሰጣቸው እነሱን በተመለከተ ያከማቸውን አካል ባለቤቱ እሱ ከሆነ እሱ በሕግ ተረጋግጦ ያከማቸውም ያጓጓዘውም ይጠየቃል። መኪናውን በተመለከተ ግን ባለቤቱ ያንን መኪና የሚያሽከረክረው ባለቤቱ ነው ወይስ ሌላ ሰው ነው የሚለው ከተጣራ በኋላ ባለቤቱ ከሆነ የሚወረስበት አግባብ አለ። ባለቤቱ ካልሆነ ግን በወንጀሉ የሚያሽከረክረው ሰው ተጠያቂ ሆኖ ውርሱን በተመለከተ ለባለቤቱ ተመላሽ የሚሆንበት እንዳለ ነው የህግ ማዕቀፉ የሚያስረዳን ማለት ነው።
ህገወጥ የጦር መሳሪያና ሌሎች እቃዎች ዝውውርን ለመከላከል የተጀመረው የኬላ ፍተሻ ስራና ማህበረሰቡ ለጸጥታ አካሉ የሚያደርገው ትብብር ሊጎለብት ይገባል እያልን ዝግጅታችንን በቀጣዮቹ መልእክቶች ቋጨን።
ማህበረሰቡ መጀመሪያ ራሱን ከእንደዚህ አይነት ድርጊቶች ውስጥ እንዳይገባ ራሱን መቆጠብ፣ ህገወጥ የሆኑ የጦር መሳሪያም ሊሆኑ ይችላሉ፣ ሌሎች የንግድ እቃዎችም ሊሆኑ ይችላሉ። በህገወጥ ባልሆነ መስመር እንቅስቃሴ ወይም የንግድ እንቅስቃሴ ውስጥ መግባት የለበትም። ሌላው አካልም ደግሞ ተጠቃሚ የሆነው customer ሊሆን ይችላል። ሌላው አካል ደግሞ እነዚህ እንቅስቃሴዎችን ሲያይ በህግ አግባብ እንዲጠየቁ ለሚመለከተው ክፍል ማሳወቅ፣ ወደ ፍትህ እንዲቀርቡ ማድረግ፣ አጥፊዎችን ተጠያቂ በማድረጉ ሂደት ውስጥ የራሱን ሚና እንዲጫወት ነው የማሳስበው ማለት ነው።
ህብረተሰቡ ማየት ያለበት ህገወጥ ነገር በፍጹም እንከላከላለን ብሎ ማሰብ አለበት። የህገወጥ አዘዋዋሪውንም ሽፋን መስጠት የለበትም። ባየበት በደረሰበት ቦታ ላይ ጠቁሞ ለህግ የማቅረብ ስራ መሰራት አለበት የሚለው ነገር በጣም አጽንኦት ሊሰጠው ይገባል የሚል ነገር ነው ያለኝ።
ተመልካቾቻችን፣ ከፕሮግራሙ በርካታ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። አካባቢን በመጠበቁ በኩል ሁሉም ኃላፊነቱን በመወጣት የሀገሩን ሰላም ሊያረጋግጥ ይገባል እያልን የዛሬውን የአዲስ ፖሊስ መሰናዷችንን ይህን በመሰለ መልኩ አጠናቀናል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ምክትል ሳጅን ኤርሚያስ ዘውዴ ፕሮግራሙን እየመራው ከእናንተ ጋር ቆይታ አድርጌያለሁ። ሳምንት በተመሳሳይ ሰዓት በሌላ ዝግጅት እስክንገናኝ መልካም ሳምንት ይሁንላችሁ።
በአምላክ ጸጋው በሱ በረከት ቸርነቱ በማያልቅበት ክረምት አልቆ በጋ ዘመን ስንሻገር ፍቅር ይንገስብን ሰላም ትሆን አገር። እዮሃ አበባ፣ እዮሃ አበባ፣ እዮሃ አበባ፣ አደይ አበባ፣ ባደይ አጊጦ አውደ ዓመት ይምጣልን አዲሱን በዓይናችን ባደይ አጊጦ። መስከረም ሲጠባ አደይ ሲፈነዳ ከክፋት ከተንኮል ከጥላቻ እንጽዳ። መራራቁን ትተን በጎሳ በመንደር የአገር ፍቅር ስሜት በልባችን ይደር። ባደይ አበባ መስከረም ጠባ፣ እዮሃ አበባ መስከረም ጠባ። ሜዳው ተራራው አሸብርቆ ባደይ አበባ ፈክቶ ደምቆ አዲሱን ዓመት ስንቀበል በመልካም ምኞት አንድ እንበል። በሉ እንዋደድ እንግባባ፣ እንዳንለያይ ቃል እንግባ። ባደይ ሳይሆን ካለን ላይ ቀንሰን ተካፍለን በመዋል ያጡትን አስታውሰን መልካም ባህላችን ኢትዮጵያዊ ለዛው አለው ልዩ ቃና የአውደ ዓመት መዓዛው። ባደይ አበባ መስከረም ጠባ፣ እዮሃ አበባ መስከረም ጠባ። ከዘመን ዘመን አደረሰን የአምላክ ቸርነት የለወሰን ጤናና ሰላም ሳያሳጣን ደሞ ለከርሞ እሱ ያብቃን። በአገር መንደሩ በየቤቱ ፍቅር ይብዛበት በአውደ ዓመቱ። ሜዳው ተራራው አሸብርቆ ባደይ አበባ ፈክቶ ደምቆ አዲሱን ዓመት ስንቀበል በመልካም ምኞት አንድንበል። በሉ እንዋደድ እንግባባ እንዳንለያይ ቃል እንግባ።
አዲስ ፖሊስ ከህዝብ አብራክ የወጣውን የአገር ኩራት ለመለዮ ፍቅር ያለ ሁሌም ለሰላም ሰላም ዘብ እቆማለሁ። ሁሌም ለፍትህ ፍትህ እታገላለሁ። ሁሌም ለሰላም ሰላም ዘብ